የሸምበቆ ዋሽንት ለቅሶ በሜቭላና ጃላሉዲን ሩሚ። ሸምበቆ ስለ መለየት የሚተርከውን ታሪክ አዳምጡ። ከሸምበቆ ስሬ ከተነጠልኩ ቀን ጀምሮ እንዲህ ባለ ድምፅ አነባለሁ። ከሚወደው የተለየ ሁሉ የምለው ነገር ይገባዋል። ከምንጩ የወጣ ዳግም ወደዛ እስኪመለስ ይናፍቃል። በሐዘንና በሳቅ ጉባኤ በስብሰባ ሁሉ መሃል እገኛለሁ። የሁሉም ወዳጅ ነኝ። የተደበቁትን ምስጢሮቼን የሚሰሙት ግን ጥቂቶች ብቻ ናቸው። በሙዚቃዬ ውስጥ ተደብቆ ያለውን የሚሰማ ጆሮ የለም። አካል ከመንፈስ ሲነጠል፣ መንፈስም ከሰውነት ወጥቶ ሲያርግ፣ እንደገናም ዳግም ተመልሶ ሲዋሃድ እነሆ ገሃድ ቢሆንም ነፍስን እናይ ዘንድ ግን ዓይን አልተሰጠንም። የሸምበቆ ዋሽንት እሳት ነው እንጂ ንፋስ አይደለም። ባዶ ሁኑ። በፍቅር እሳት ውስጥ ሙዚቃ ሲንቦለቦል፣ እንደ ወይን ጠጅም ግራ ሲጋባ ሲቀልጥ ተመልከቱት። የሸምበቆ ዋሽንት ጨርቁን ለሚቀድ ሁሉ ወዳጅ ነው። የሸምበቆ ዋሽንት ሕመምም መድኃኒትም ፍቅርም ከፍቅርም ርቆ ፍቅርን መናፈቅ ነው። አንድ ሙዚቃ ይህን ተደብቆ የሚሰማ ካለ ከንቱ ነው። አንደበት አንድ ደንበኛ አለው፣ ጆሮ። የሸንኮራ አገዳ ዋሽንትም ማሳው ስኳር ስለሚሰራ የሚያሰማው ድምፅ እንዲሁ ነው። በምኞት የተሞሉ ቀናትን ይለፉ ተዋቸው። እናንተ ግን እንዲህ ባለው ንጹሕ የሙዚቃ ቀዳዳ ውስጥ ግቡ። በዚህ የማይረካ ካለ ምናልባትም እነዛ ምስጢራውያን ዓሣዎች ናቸው። ማንም ሳይመገብ ጥሙን ሳያረካ በሚኖርበት በሰፊው የጸጋ ውቅያኖስ ውስጥ እየኖሩ እየዋኙ አሁንም አሁንም እሱን ይናፍቃሉ። የሸምበቆ ዋሽንት ሙዚቃን ለመስማት የማይፈልግ ካለ ውይይታችንን እዚህ እንቋጭና ደህና ሁኑ በሉኝ። ደህና ሁኑ።